እንግዲህ ማለት ነው ዳኒ ባስ ብሎ ሩታዬን ተነቅሷታል ማለት ነው። እንግዲህ አብርሽ ምን እንደሚወጥህ አናቅም። እንዲሁም ደግሞ ትናንትና እንግዲህ አብርሽ እንዴት አድርጎ እንዳስወጣት በጣም ከባድ ላይ ነበረ። በብዙዎቻችሁ በብዙ የፈረዳችሁ በሱ የፈረዳችሁ ሰዎች አላችሁ። ተከታተሉኝ፣ እነግራችኋለሁ። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻው ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ያላችሁ የደቅየ ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እንግዲህ ትናንትና ዳኒ ትናንት ወዳ ማታ ማለት ነው እንግዲህ ሩታዬ አፈቅርሻለሁ እወድሻለሁ ብሎ እንግዲህ ያን የመሰለ አበባ ማለት ነው እኔ ባገኘሁት ብዬ ተመኘሁት ማለት ነው። እኔ በጣም ነው የምወደው በነገራችን በዚህ አጋጣሚ ማለት ነው። እና እንደዛ እንኩትኩት አድርጎ ማለት ነው እንደዛ አፈር ዱቄት አድርጎ አብርሽ ደግሞ ሩታዬን ውጪ ሄጂ፣ የት ነው የምትሄደው? ወደ የት ትሄድልህ? ከቤተሰቦቿ ተቆራርጣለች፣ አንተን መርጣ አንተን ወስና ማለት ነው። ስለዚህ ወዴት ነው የምትሄደው? ከዛም ደግሞ በባዶ እግርህ። በነገራችን ላይ አብዛኞቻችሁ የፈረዳችሁት በአብርሽ ነው። እኔ ራሱ በአብርሽ ነው የምፈርደው። ለምን እንደው ታውቃላችሁ? አንድ ሰው ሚስቱን ካከበረ ከምንም በላይ ከገንዘብ በላይ ከራሳችን በላይ አድርገን ከወደድ ለገንዘብ ይሄንን ያክል ለቅሶ ለቅሶም እኮ ጥሩ አይደለም። በነገራችን ላይ የዚህን ያክል ማስለቀስ የዚህን ያክል እንባ በእንባ ማስደረግ በጣም ጥሩ አይደለም። ለፈጣሪም ራሱ ለራሳችሁም የመጣውም ገንዘብ ስንቱ በእናንተ አፍ ወይም ደግሞ በስንቱ አይምሮ ውስጥ እና በስንቱ አይን ውስጥ ገብታችኋል። የሄደው የመጣው ገንዘብ ራሱ እንደው እኔ የራሱ ጥቅም ይውላል ብዬ አላስብም። ምክንያቱም በጣም በብዙዎች አይንና በብዙዎች ሀሳብ፣ በብዙዎች ጭንቀት፣ በብዙዎች በሁሉም ገብታችኋል። ስለ እናንተ ብዙ ነገር የሚጨነቁ ሰዎች አሉ። ስለ እናንተ የሚጠበቡ ሰዎች አሉ። ከምሬ ነው። እንደዚህ እናንተ እንደምትሰሩት ወይም ደግሞ አስተማሪ የሆነ ቪዲዮ ርዕስ የሌለው ስራ ስለምትሰሩ ግን ስለ እናንተ ምንም የማያውቁት የመዳም ቅመሞች ስለ እናንተ ክፉ የማይመኙላችሁ እየተጨነቁ ነው ያሉት ማለት ነው። በነገራችን ላይ በውስጥ ብታስረዷቸው በዚህ አጋጣሚ ደስ ይለኛል፣ እንደኔ እንደራሴ ማለት ነው። ምክንያቱም የሚጨነቁ ሰዎች አሉ። እንደ አብዛኞቻችሁ የእነ አብርሽና የሩታ መጣላት አስጨንቋቸው ሳይሆን የራሳቸው ችግር አስጨንቋቸው ነው የሚባል የምትሉ ሰዎች አላችሁ። ከምር ነው የሚጨነቁ ሰዎች አሉ፣ ከምራቸው ከልባቸው። እና ያው እንግዲህ ትናንትና ደግሞ ራሷን አጥፍታለች ያላችኋት ሴትዮ እንግዲህ እንዴት እንደጠፋች እንጠይቃት ነበር። ያው እንግዲህ ወደማይመለሰው ዓለም ሄዳለች። እንግዲህ መልካም የሲኦል ዘመን ይሁን ብዬ አስባለሁኝ እንደኔ እንደራሴ ማለት ነው። ስለዚህ ለምን እንኳን አይደለም ቀርቶ በሰው ላይ በራሳችን ላይ ራሱ ቢደርስብን ለራሳችንን ለማጥፋት አንሞክር። በቃ አለቀ። አብርሽ ደግሞ ለገንዘብ ብለህ የዚህን ያክል የምትወስዳትን የምታፈቅራትን ሚስትህ እንደዛ ምንጭቅጭቅ። በነገራችን ላይ አንዋር ትናንትና ከመጣ ካሜራማኑ አንዋር ነበር መጀመሪያ ላይ እውነት እናውራ ከተባለ ማለት ነው። ግን በኋላ ዳኒ ከወጣ በኋላ ዳኒ ካሜራማን ሆኖ ከአንዋር ጋራ ድራማ ሰሩ ማለት ነው። አብርሽ እንዳለ ሆኖ ደግሞ አብርሽ ደግሞ ሻንጣህን ጠቅልለህ ሁሉን ነገር አድርገህ መውጣት ያለብህ አንተ ነህ። መቼም ሴት ልጅ በውጭ አትወጣም። በያ ላይ ደግሞ ሩታ ከምንም በላይ ሩታ አትወጣም ውጭ ማለት ነው። መውጣት የለባትም፣ ማስወጣት የለብህም። ያንን ያክል ቤት አንተ ባህር ያክል ቤት ተሸክመህ ልትተኛ እሷን አስወጥተህ በየትኛውም ዓለም እዚህ ጋር አክቶ ተበላሽቶባችኋል። መውጣት የነበረብህ ተቀመጪ፣ ያዥና ተቀመጪ፣ እሱን ያዥና ተቀመጪ ብለህ ማለት ነበረብህ። ተሳስተሃል ማለት ነው እንጂ እሷን አስወጥተህ አንተ በር ዘግተህ ቁጭ ማለት የለብህም። እና ወዴት ልሂድ ነው ያለችው እሷ ራሱ። እንግዲህ አቶ ዳንዬ እንግዲህ ነገሩን ሁላ ብጥብጥብጥ አድርጎታል። ዳኒ እንግዲህ ወጥር ማለት ነው። በጣም በነገራችን ላይ ሲሰራ በጣም ከብዙ አመታት በፊት ነው እኔ የማውቀው የነበረው እና አክቱ ወይም ደግሞ ስንትኑ ይኖረዋል ችሎታው ማለት ነው። አልፈርድበትም በደንብ። ስለዚህ ያው ትናንትና ዳኒ ካሜራማን ሆኖ አንዋርና ሩታዬ ናቸው ድራማውንና አብርሽ የሰሩት ማለት ነው ተራ በተራ። ከዛ በኋላ እንግዲህ ደግሞ ዛሬ እንጠብቃለን እላችኋለሁኝ። ወደሚቀጥለው ቪዲዮ ሲወስዳችሁ ሩታ እንግዲህ ሀይሚና ብሩኬ ናቸው። ሁለታቸው ጠፉብን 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 እያላችሁ እያወራችሁ ነበረ እና ሁለታቸው እንግዲህ የጠፉበት ምክንያት አንደኛ የሆነ ስራ እየሰሩ ያንን ስራ ለማስተካከል እና ያንን ዝግጅት ለማድረግ already ብዙ ሰው አስጨንቆ መሄድ በነገራችን ላይ በእነሱ ቤት በጣም ደስ ይላል መሰለኝ። I don't know፣ ሰው እንደሚጠላቸውና እንደሚወዳቸው ለማወቅ ይመስለኛል ያን ያክል እንደዛ ብለው ለመጀመሪያ ጊዜ ብለው ተናግረው የሚሄዱት ነገር ማለት ነው። እና ምንም አይሆኑም። አንደኛ ሀገራቸው ላይ ነው ያሉት፣ ምንም የሚመጣባቸው ነገር የለም። ሲቀጥል እህትና ወንድም ናቸው፣ የሰፈር ልጆች ናቸው። የዚህን ያክል የየቱን ሀገር ድንበር ተሻግረው ሕግ የሌለበት ሀገር፣ ሕግ ያለበት ሀገር፣ ሰላም ያለበት ሀገር ላይ ነው ያሉት ማለት ይቻላል ማለት ነው። ስለዚህ ብዙዎቻችሁ ስለ እነሱን commentator ኡ ሁላ እሱ ብቻ ነበረና ስለ እነሱም የምታስቡ ሰዎች አላችሁ። ቅመሞችዬ እራሳችሁን ጠብቁ። እንዴ እናንተ ሰው በሰለጠነበት ሰዓት ለምን ነው እናንተ የዋህነት አጸቃችሁ ማለት ነው እንዴ? ጎበዝ ሆኖ በቃ ተረዱ። እኛ እኮ እውነት መስሎን እኮ እስከ ጥግ ድረስ አይተናል ማለት ነው። ተሟግተን ነበረ። እኔ ለራሱ አሁን አሁን ነው እያመንኩኝ ትንሽ ትንሽ የመጣሁት እንጂ እንደዚህ couple ወይም ደግሞ ለስራ እንደተገናኙ አለ አይደል ለሆነ ነገር እንደተገናኙ እየገባኝ የመጣው አሁን አሁን ነው እንጂ ማለት ነው። በመጨረሻ በፊት በደንብ ነበር ማምናቸው፣ ከምንም በላይ አልሰማቸውም ነበር። እንዴ እንዴት ነው አንዲት ልጅ እንደዚህ የምታቅፈው? በቃ እንደዚህ የሚመስለው ነገር የሚመስለኝ እንደዛ ነበረ። የማይወዳት ወንድ ወይም ደግሞ የማይፈልጋት ሴት እኔ ሲተቃቀፉ አይቼ አላቅም። አለቀ በቃ። ግን ተቃቅፈው ሲሄዱና አንድ ላይ ሆነው ሲሄዱ